ጤና ይስጥልን የድረገጻችን ተከታታዮች፣ የነሐሴ 14 2011 ዓ.ም የዕለቱን ዋና ዋና ዜናዎች እናሰማለን። ኃይሉ ማሞ አብሬያችሁ ቆይታ አደርጋለሁ። ወጣቶች ምክንያታዊነትንና መፍትሄ አመላካችነትን ስንቅ እንዲያደርጉ ተጠየቀ። በደቡብ ጎንደር ዞን ደብረታቦር ከተማ ዛሬ በሁሉም የህይወት ደረጃ ያሉ ወጣቶች በምክንያታዊነት ማጎልበቻ ስልጠና ላይ መሳተፋቸውን የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ወይዘሮ አለም ዋጋዬ ለአማራ መገናኛ ብዙኃን ድርጅት ተናግረዋል። ወይዘሮ አለም ዛሬ የተሰጠው ስልጠና ወጣቶች ምክንያታዊነትና መፍትሄ አመላካችነትን ስንቅ ማድረግ እንዲችሉ በምሁራን ጥሪ ቀርቧል። ምሁራኑ የሁሉም ስኬቶች መጀመሪያ ከራስ ችግሮችን መማር ወይም ከሌሎች ስህተት እንዳይደገም በሚያስችል ልክ ተገንዝቦ ተግባራዊ ለማድረግ ፍላጎት መፍጠር እንደሆነ አስተምረዋል። ስልጠናውን የሰጡት ፕሮፌሰር መንገሻ አድማሱና ፕሮፌሰር ሹመት ሲሻኝ ወጣቶች በየትኛውም የህይወት አጋጣሚ ምክንያታዊነትንና የመፍትሄ ሀሳብን መሰነቅ እንደሚገባቸው ለወጣቶች ማቅረባቸውን ነው ወይዘሮ አለም የተናገሩት። ወጣቶች ማንኛውንም አስተሳሰብና ብልሹ ድርጊት መመከት የሚችሉት በተሻለ የአስተሳሰብ ልዕልና ብቻ እንደሆነ አውቀው ለተሻለ እውቀት መጋለጥ ይጠበቅባቸዋል ተብሏል። ወጣቶች ምክንያታዊነትና የአስተሳሰብ ልዕልናን ለመገንባት በቅድሚያ መልካም አስተሳሰብን ስንቅ ማድረግ የአሸናፊነት ደረጃ ላይ መድረስ የሚችሉ መሆኑን ከፕሮፌሰሮቹ የህይወታቸው ልምድ መሰጠቱንም ወይዘሮ አለም ተናግረዋል። የቻይና ግብርና ገጠር ጉዳዮች ሚኒስቴር ከ4 ሚሊዮን ብር በላይ የሚያወጡ የግብርና መሳሪያዎችና ቁሳቁሶች ለግብርና ሚኒስቴር አበርክቷል። ርክክቡ ሲካሄድ የቻይናው አምባሳደር ሚስተር ታይጃይ እንዲሁም በኢትዮጵያ በኩል የግብርና ሚኒስትር አቶ ኡመር ሁሴን ተገኝተዋል። ርክክቡ ከተደረገባቸው መሳሪያዎች መካከል ትራክተር፣ ዘር መዝሪያ ማሽን፣ የአፈር መከስከሻ ማሽን፣ የሩዝና ስንዴ መውቂያ ማሽን፣ የጥጥ ዘር መፈልፈያ፣ ጄኔሬተሮችና የቢሮ መገልገያ ዕቃዎች ይገኙባቸዋል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። ዘላቂ ሰላምና የለውጡን ቀጣይነት ለማረጋገጥ የክልሎች የጋራ የልማትና የሰላም የትብብር መድረክ ተጠናክሮ ሊቀጥል እንደሚገባ የቤኒሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ አቶ ሀብታሙ ታዬ አስታወቁ። አፈ ጉባኤው አቶ ሀብታሙ ታዬ የምዕራብ ኢትዮጵያ ክልሎች የህዝብ ለህዝብ ግንኙነቶችን ለማጠናከር የተዘጋጀው የውይይት መድረክ ትናንት በአሶሳ ከተማ በተጀመረበት ወቅት እንደተናገሩት ለዘመናት አብረው የኖሩትን ወንድማማች ህዝቦችን እርስ በርስ እንዲጠራጠሩና ግጭቶች እንዲፈጠሩ፣ ዜጎች ለህልፈትና ለመፈናቀል እንዲዳረጉ በማድረግ በቀጥታም ሆነ በተዘዋዋሪ የተሳተፉ አካላትን ለህግ ለማቅረብ በተደረጉ ጥረቶች የምዕራብ ኢትዮጵያ ክልሎች ከፌዴራል የጸጥታ ኃይሎችና ከህዝብ ጋር በመተባበር በርካታ ተጠርጣሪዎች ተጠያቂ እንዲሆኑ ማድረግ ተችሏል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። በጤና ሚኒስትር ዶክተር አሚን አማን የተመራው የኢትዮጵያ ልዑክ ቡድን በዓለም የጤና ድርጅት የአፍሪካ ቅርንጫፍ 69ኛ ዓመታዊ ጉባኤ ላይ እየተሳተፈ ነው። የዓለም የጤና ድርጅት የአፍሪካ ቅርንጫፍ 69ኛ ዓመታዊ ጉባኤ የሀገራት ልዑካን ቡድንና የጤና ሚኒስትሮች በተገኙበት በኮንጎ ብራዛቪል በመካሄድ ላይ ይገኛል። ከፌዴራልና ከክልል ጤና ቢሮ የተወጣጡ የኢትዮጵያ ልዑክ ቡድንም በስብሰባው ላይ እየተሳተፉ ይገኛሉ። በጉባኤው ላይ በአህጉሪቱ በጤና ዙሪያ እየተሰሩ ያሉ ስራዎች፣ የተመዘገቡ ውጤቶች፣ ያጋጠሙ ተግዳሮቶችና የፖሊሲ አቅጣጫዎች ላይ ውይይት ይደረጋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ኢትዮጵያውያኑ ከከፋፋይ ሀሳቦች ይልቅ በአንድነት ላይ እንዲያተኩሩ ተጠየቀ። በሰሜን አሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በዴንቨር የሚኖሩ ኢትዮጵያውያንን ትናንት አወያይተዋል። በውይይቱም በውጭ ሀገራት የሚኖሩ ኢትዮጵያውያን በመተባበር ለሀገራቸው የሚያደርጉትን ድጋፍ እንዲያጠናክሩ አምባሳደሩ ጠይቀዋል ሲል የአማራ ብዙኃን መገናኛ ድርጅት ዘግቧል። በሐምሌ ወር 134 ሚሊዮን 370,058 ብር የሚገመት የወጪና ገቢ ኮንትሮባንድ ዕቃ መያዙ ተገለጸ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን በዘንድሮ ዓመት ህገወጥነትን በመከላከል ረገድ ከግንዛቤ ማስጨበጫ ስራዎች ጎን ለጎን ህገወጦችን ወደ ህጋዊ መስመር እንዲገቡ ለማድረግ በትኩረት እየሰራ ይገኛል። ቅራኔዎችን በመፍታት የሀገሪቱን አንድነት ለማስቀጠል የተቋቋመው የማህበራዊ እሴት አፈላላጊ ኮሚቴ ስራ ጀመረ። በእርቀ ሰላም ኮሚሽን የተቋቋመው የማህበረሰብ እሴቶች አፈላላጊ ኮሚቴ በዛሬው ዕለት በቀጣይ ሊሰራቸው በሚገቡ ጉዳዮች ዙሪያ ከተለያዩ ባለድርሻ አካላት ጋር እየተወያየ መሆኑን የኢትዮጵያ ፕሬስ ድርጅት ዘግቧል። ከውጭ አሜሪካ በአልሸባብ ላይ ድንገተኛ የአየር ጥቃት ፈጸመች። በአፍሪካ የአሜሪካ የጦር አዛዥ ሜጀር ጄኔራል ዊሊያም ጊለር እንዳስታወቁት ጥቃቱ የተፈጸመው ከሶማሊያ የመንግስት ወታደሮች ጋር በጥምረት በመሆን ነው። በጥቃቱ በንጹሐን ዜጎች ላይ ጉዳት አለመድረሱንም የጦር አዛዡ አስታውቋል። በተከታታይ እየተፈጸመ ባለው ጥቃት የተነሳም የአልሸባብ ነጻ እንቅስቃሴ መገታቱንም ተናግረዋል ሲል አልጀዚራ ዘግቧል። በኢንዶኔዥያ ዜጎች ይቅርታ እንዲባባሉ ጥሪ ቀረበ። በኢንዶኔዥያ ምዕራባዊ ክፍል ኒው ፓፑዋ በተባለ ቦታ ሁከት ያስከተሉ ተቃውሞዎች ከተቀሰቀሱ በኋላ ፕሬዝዳንት ጆኮ ዊዶዶ መረጋጋት እንዲፈጠርና ሰዎች ይቅርታ እንዲባባሉ ጥሪ አቅርበዋል። በሀገሪቱ የነጻነት ቀን የጸጥታ አካላት በተማሪዎች ላይ በወሰዱት ኢሰብአዊ እርምጃ ሁከት ያስከተሉ ተቃውሞዎች መነሳታቸውም ተነግሯል። ይህን ተከትሎ ፕሬዝዳንቱ ውጥረቶች እንዲበርዱ ጥሪ አቅርበዋል። ፕሬዝዳንቱ ወደፊት ተመሳሳይ ችግሮች እንዳይፈጠሩ በኢንዶኔዥያ አንድነትና ብሔራዊ መግባባት ላይ እንደሚሰሩ ለተፈጠሩ ችግሮችም ሁሉም ይቅርታ እንዲባባል ጥሪ አቅርበዋል። የኢንዶኔዥያ ጸጥታ ሚኒስትሩ ዊራንቶ በበኩላቸው ስለ ችግሩ መንስኤ ሙሉ የሆነና ትክክለኛ ምርመራ እንደሚያካሂዱ ተናግረዋል። ህዝቡ በሐሰተኛ ዜናዎች እንዳይደናገርም ጥሪ አቅርበዋል። ዘገባው የአልጀዚራ ነው። የድረገጻችን ተከታታዮች የዕለቱ ዜናዎችን ይመስላሉ። ኃይሉ ማሞ አብሬያችሁ ቆይታ አድርጌ ነበር። ጤና ይስጥልን።